የ2017 በጀት ዓመት የኢትዮጵያ የማንሰራራት ዘመን መነሻ የሆኑ ውጤታማ ተግባራት የተከናወኑበት ዓመት መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በ2018 በጀት ዓመት በሁሉም ዘርፎች የተገኙ ውጤቶችን ለማስቀጠልና በጠንካራ መሰረት ላይ የማጽናት ስራዎች እንደሚከናወኑ ጠቁመዋል። የፌዴራል ተቋማት የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት እቅድ ላይ ከፌዴራል ተቋማት አመራሮች ጋር ውይይት እየተካሄደ ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት ባደረጉት ንግግር በጀት ዓመቱ በሁሉም መስኮች የኢትዮጵያ የማንሰራራት ዘመን መነሻ እንደነበር አንስተው ስኬታማና የተሟላ የማክሮ ኢኮኖሚ ሪፎርም የተከናወነበት ዓመት መሆኑን ተናግረዋል። በውጤቱም በአምራች፣ በግብርና፣ በአገልግሎትና በማዕድን እንዲሁም በሌሎች ዘርፎች ታሪካዊ አፈጻጸሞች መመዝገባቸውን ጠቁመዋል። ኢትዮጵያ በዓመቱ ከ150 በላይ ዓለም አቀፍና አህጉር አቀፍ ኮንፈረንሶችን በማስተናገድ ለቱሪዝም የተመቻቸ መዳረሻ መሆኗን በተግባር ማስመስከሯንም ገልጸዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው ኢትዮጵያ የሰብአዊ ድጋፍ ሉዓላዊነትን ለማረጋገጥ ውጤታማ ስራዎችን በማከናወን ላይ ትገኛለች ብለዋል። በተያዘው በጀት ዓመት በተለይም ምርትና ምርታማነትን ማሳደግ፣ የስራ ዕድል በሰፊው መፍጠር፣ የኑሮ ውድነትንና የዋጋ ግሽበትን ትርጉም ባለው መልኩ መቀነስ፣ ገቢ መሰብሰብ፣ ኤክስፖርትን የማስፋት ስራዎችን በውጤታማነት በማከናወን ሪፎርሙን በስኬት ለማስቀጠል እንደሚሰራ ተጠቁሟል። የኢትዮጵያ ዜና አገልግሎት ዘግቦታል። የዲጂታል ኢትዮጵያ 2030 ስትራቴጂ የዲጂታል እውቀትን በማስፋፋት የግለሰቦችንና የተቋማትን የመፈጸም አቅም ማጎልበትን ቁልፍ ዓላማ ያደረገ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ። የኢኖቬሽንና ቴክኖሎጂ ሚኒስቴር በዲጂታል ኢትዮጵያ 2030 ረቂቅ ስትራቴጂ ሰነድ ላይ ከባለድርሻ አካላት ጋር ውይይት እያካሄደ ይገኛል። ሚኒስትሩ ዶክተር በለጠ ሞላ በዚህ ጊዜ እንዳሉት ዲጂታል ኢትዮጵያ 2030 ስትራቴጂ በዲጂታል ኢትዮጵያ 2025 የተገኙ ስኬቶች ላይ ተመስርቶ አዳዲስ የዲጂታል እድገቶች ላይ ትኩረት ያደረገ ነው። ስትራቴጂው ከ artificial intelligence ና የዲጂታል የሕዝብ መሰረተ ልማት እስከ smart ከተሞች፣ ድንበር ተሻጋሪ e-commerce፣ ዲጂታል ሉዓላዊነትን የመሳሰሉ ጽንሰ ሀሳቦችን አካቶ የተዘጋጀ ነው ብለዋል። ስትራቴጂው ቴክኖሎጂን በመጠቀም ስለሚፈጠሩ የስራ ዕድሎች፣ አካታችና ፍትሐዊ ልማትን እንዲሁም ሁለንተናዊ ብልጽግናን ዓላማ አድርጎ የተነደፈ መሆኑንም ተናግረዋል። የዲጂታል እውቀትን በማስፋፋትና የተቋም አቅምን በመገንባት የግለሰቦችን እንዲሁም የተቋማትን የመፈጸም አቅም ማጎልበት ከስትራቴጂው ዋና ዓላማዎች መካከል እንደሆነም ገልጸዋል። አካታች የዲጂታል ኢኮኖሚ እድገትን ማፋጠን፣ ሁሉን አቀፍ የዲጂታል ተደራሽነትን ማሳደግና ኢትዮጵያን ለዲጂታል የውጭ ቀጥተኛ ኢንቨስትመንት ተመራጭ መዳረሻ ማድረግ ከስትራቴጂው ዓላማዎች መካከል መሆኑንም አክለዋል። ሀገራዊ ዳታዎችንና ዓለም አቀፍ የቴክኖሎጂ አዝማሚያዎችን እንዲሁም ሀገራዊ የልማት ፍላጎቶችን መሰረት ያደረጉ መረጃዎችን በማሰባሰብና በመተንተን የዲጂታል ልማቱ ምሰሶዎችን፣ የትኩረት አቅጣጫዎችን የለየ መሆኑን ጨምሮ አብራርተዋል። የኢኖቬሽን ሚኒስቴር መረጃ ነው።